ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 8 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በወልዲያ ከተማና በዙሪያዋ ከጥምቀት በዓል ጋር ተያይዞ ከፍተኛ አፈሳ እየተካሄደ መሆኑ ተገልጿል። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ከሸዋ ጠቅላይ ግዛት እዝ ጋር በመናበብ ከፍተኛ ድል ማግኘቱን አሳውቀዋል። የአማራ ክልሉ ጦርነት ለእኛ ጥሩ እድል ነው፣ አትርፈንበታል፣ ወታደሮቻችንን ውጊያ አለማምደንበታል ሲሉ ጀነራሉ ተናግረዋል። ይህ የብልጽግና ጀነራሉ ንግግር እያነጋገረ ነው። አገዛዙ አማራ ክልልን ከሚሊሻና ፖሊስ አስረክቦ ሊወጣ መሆኑም ተሰምቷል። ሐማስና እስራኤል የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተነግሯል። ፍልስጤማውያን በደስታ አደባባይ ወጥተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወልዲያ ከተማና በዙሪያዋ ከጥምቀት በዓል ጋር ተያይዞ ከፍተኛ አፈሳ እየተካሄደ መሆኑ ተገለጸ። እስከ ጥምቀት በዓል ድረስ በወልዲያ ከተማ ዳርቻ አካባቢ የሚገኙ ነዋሪዎች በጅምላ እየታፈሱ እንዲታሰሩ መመሪያ መተላለፉ ተሰምቷል። በከተማዋ አይሴማ አውራ ጎዳና፣ ጀነቶ በር፣ ዛመል፣ እንኮይ ሰፈር፣ ጉቦ ሰፈር፣ ጎማጣ ልዩ ቦታው ድሃ ወዲህ አካባቢ የሚገኙ ነዋሪዎች መኖሪያ ቤታቸው እስከ በዓሉ ድረስ ባለው ተከታታይ የሆነ ጥብቅ ፍተሻ እንዲካሄድበትና በአካባቢው የሚገኙ ወጣቶችን በጅምላ ታፍሰው እንዲታሰሩ ትዕዛዙ መተላለፉን አረጋግጫለሁ ሲል መረብ ሚዲያ ዘግበዋል። ለዚህም ደግሞ በሌተናል ጀኔራል አሰፋ ቸኮል ለሚመራው የሰሜን ምስራቅ እዝ ወታደራዊ base በሆኑት በሼህ መሐመድ ሁሴን አላሙዲ ስታዲየም እና በከተማዋ ጎንደር በር በሚገኘው የማር ማቀነባበሪያ ፋብሪካ ውስጥ ለማጎሪያ የሚሆን ቦታ መዘጋጀቱ ነው የታወቀው። በከተማዋ በድምቀት የሚከበረውን የጥምቀት በዓል አስመልክቶ ጥር 6 2017 ዓ.ም ጠዋት ጀምሮ እስከ ምሽት የዘለቀ የከተማዋ ኮማንድ ፖስት ዝግ ስብሰባ አካሂዷል። ዝግ ስብሰባው የተመራው በከተማዋ ኮማንድ ፖስት ኃላፊው ኮሎኔል ደሳለኝና በከተማ አስተዳደሩ ጸጥታ ኃላፊ ኮማንደር ደርበው መሆኑን የገለጹት ምንጮች የሰሜን ምስራቅ እዝ ከፍተኛ አመራሮችና ሌሎች የዞኑ ጸጥታ ኃላፊዎች መታደማቸውን ጠቁመዋል። በከተማዋ ዳርቻማ አካባቢዎች በተጨማሪ በመሀል ከተማ የሚገኙ የመኝታ አገልግሎት የሚሰጡ ሆቴሎች ተከታታይ የሆነ ጥብቅ ፍተሻ እንደሚካሄድባቸው ትዕዛዝ ወርዷል ነው የተባለው። በዘንድሮ ዓመት ጥር 11 እና 12 2017 ዓ.ም በሚከበረው የጥምቀት በዓል አከባበር ላይ በሚካሄደው ባህላዊ ጭፈራ አሳምነው ጽጌንና ፋኖ የሚያሞግሱ መልእክቶች እንዳይተላለፉ ጥብቅ ክትትል እንዲደረግ መመሪያ የሰጠው ኮማንድ ፖስቱ ከዚህ ቀደም ባህላዊ ጭፈራውን በመምራት የሚታወቁ ግለሰቦች ከበዓሉ ቀን አስቀድሞ ማደኛ እንዲወጣባቸው ነው መመሪያ ያስተላለፈው ሲሉ ምንጮች ገልጸዋል። ይህንን አፈናና ፍተሻ ለማሳለጥ ከፌዴራል ፖሊስ 133፣ ከአድማ ብተና 235፣ ከህዝባዊ ፖሊስ 129 እንዲሁም በከተማ አስተዳደሩ ስር የሚገኙ የሚሊሻ አባላትና መከላከያ ሰራዊት ጋር በድምሩ 600 የጸጥታ ኃይል ዝግጁ እንዲሆን ተደርጓል ነው የተባለው። በከተማዋ ከዚህ ቀደም በስብሰባ መድረኮች ላይ መንግስትን የሚተች ሀሳብ ሰንዝራችኋል የተባሉ መምህራንን ጨምሮ ፋኖን ደግፋችሁ ይሆናል በሚል ጥርጣሬ በርካታ የከተማዋ ነዋሪዎች በጅምላ ታፍሰው በሼህ መሐመድ ሁሴን አላሙዲን ስታዲየም እና በከተማዋ ጎንደር በር በሚገኘው ማር ማቀነባበሪያ ካምፕ የታሰሩ ሲሆን እነዚህ ታሳሪዎችን ለመፍታት እያንዳንዳቸው ከ10 ሺህ ብር ጀምሮ እስከ 1 ሚሊዮን ብርና ከዛ በላይ እንደተጠየቀባቸው ይታወሳል። ከእነዚህ መካከል በርካቶች የተጠየቀባቸውን ገንዘብ ከፍለው ከእስር ሲለቀቁ፣ ነገር ግን ጥቂቶች የተጠየቁትን ገንዘብ መክፈል ሳይችሉ ቀርተው በአሰቃቂ ሁኔታ ተገድለዋል። ቀሪዎቹ ደግሞ ከባድ ወንጀለኛ ናቸው ተብለው ወደ ሌሎች ማጎሪያ ካምፖች እንዲዘዋወሩ ተደርገዋል። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ከሸዋ ጠቅላይ ግዛት እዝ ጋር በመናበብ ከፍተኛ ድል ማግኘቱን አሳወቁ። ራሱን ጥምር ኃይል በሚል በሚጠራው መከላከያ፣ አድማ ብተናና ሚሊሻ ዙ 23 ሞርተር፣ ድሽቃና በርካታ የቡድንና የነፍስ ወከፍ መሳሪያ በማስታጠቅና በማሰለፍ መነሻውን መሀል ደብረ ብርሃን ከተማ መድረሻውን የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድና አዳኙ ሻለቃ ይንቀሳቀሱበታል ወደ ተባለው ከደብረ ብርሃን ከተማ አስተዳደር ከ10 ኪሎ ሜትር ባነሰ ርቀት ወደምትገኘው ባሶና ወራና ወረዳ ጭራሮ ደብር ቀበሌ ፋኖን እደመስሳለሁ በሚል ተንቀሳቅሷል። ነገር ግን የፋኖ ኃይሎች ከበባ ውስጥ በማስገባት ብትንትኑን ያወጡት ሲሆን ከደብረ ብርሃን ተጨማሪ ኃይል በማንቀሳቀስ ላይ ያለ ሳሪያ በተባለ ቦታ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ነብሮ ሻለቃ የልዩ ተወርዋሪ ቡድን አባላት በድንገት በቆረጣ በመግባት አንድ ኦራል ሙሉ የአገዛዙ ሰራዊት አባላት ከነተሽከርካሪው ከጥቅም ውጪ እንዲሆኑ አድርገዋል። በዚህ የተቀናጀና አስደማሚ ልዩ ኦፕሬሽን በአገዛዙ በኩል በርካታ ኃይሉ የተደመሰሰ ሲሆን ከፊሉ ቁስለኛ እድል የቀናው ተበታትኖ ወደ ደብረ ብርሃን ከተማ መሸሹን ማረጋገጥ ተችሏል። የብልጽግና ጦር ሽንፈቱን በማመን ተጨማሪ ኃይል ቀይት ከተባለ ቦታ ሲያንቀሳቅስ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቻለው ደሴ ክፍለ ጦር ኃይሉን በማዛባት ጭምር የድሉ ባለቤት ሆኗል ሲል የአማራ ፋኖ በሸዋ አሳውቋል። በተመሳሳይ የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድን በትር መቋቋም የተሳነው ያገዛዙ ጦር በትናንትናው ዕለት ከቀኑ 10 ሰዓት ተኩል አካባቢ ጥቁር አስፋልትን ተከትለው ወደ ሞጆ መስመር መውጫ ግድብ ብሳኒት በመንቀሳቀስ ፋኖ በሌለበት ቀጠና ሶስት ንጹህ አርሶ አደሮችን በግፍ ገድሏል። አንድ የአእምሮ በሽተኛ ውሎና አዳሩ ጎዳና የሆነን ሰው በጥይት በመተኮስ አስፓልት ላይ ገድለው ጥለውት የአካባቢው ሰዎች አንስተው ቀብረውታል። በሌላ በኩል ከሰሞኑን በደቡብ ጎንደር ደብረ ታቦር ከቦ ከሰሞኑ የተመሰረተው ግዙፍ የአማራ ፋኖ በጎንደር የኢንጂነር ስመኘው በቀለ ተወርዋሪ ክፍለ ጦር በምስረታው ማግስት ድል ማድረግ ጀምሯል። ትናንት ጥር 7 2017 በወጅ ቀጠና ላይ ሲንቀሳቀስ የነበረን የአገዛዙ ጦር ወደ አለም በር አቅጣጫ ከፍቶ በማስገባት ሲመለስ የደፈጣ ጥቃት እንደጣሉበት የክፍለ ጦሩ ምክትል የህዝብ ግንኙነት ኃላፊ ፋኖ ፍቃዴ አምባው ለሮሃ ተናግሯል። በደፈጣ ጥቃቱ ከ17 በላይ የአድማ ብተናና የሚሊሻ አባላትን ሙትና ቁስለኛ ማድረጋቸውን ቃል አቀባዩ ተናግሯል። በአገዛዙ ወታደሮች ንጹሐን ግድያና ጭፍጨፋ ተጠናክሮ መቀጠሉንም ፋኖ ፍቃዴ ገልጿል። የአማራ ክልሉ ጦርነት ለእኛ ጥሩ እድል ነው ሲሉ የብርሃኑ ጁላ አማካሪ ጀነራል ተናገሩ። ልክ እንዳለቃቸው ብርሃኑ ጁላ ምርኮኛ ናቸው። ካለቃቸው የሚለዩት ግን ከንጉሱ ጀምሮ ለአራት መንግስታት በመታዘዛቸው ነው። ሌተናል ጀነራል አለምሸት ደግፌ አሁን ላይ የብርሃኑ ጁላ አማካሪ ሲሆኑ በአብይና በብርሃኑ ጁላ መካከል ያሉ ጀነራልም ናቸው። ህወሓት ማርኮ ጀነራል ያደረጋቸውና በመጨረሻ የሚያባረራቸው አለምሸት ደግፌን ደግሞ ሰብስቦ መኮንን ያደረጋቸው ብልጽግና ነው። ያኮረፉ ጀነራሎችን ሰብስቦ የግል መጠቀሚያ የሚያደርገው ብልጽግና ለውለታው ምላሽ አለምሸት ደግፌን ከትግራይ እስከ አማራ ክልሉ ጦርነት ተጠቅሞባቸዋል። የአብይን ስልጣን ማስጠበቅ ዋነኛ ስራቸው የሆነው እኚህ ጀነራል የሰጡት ቃለመጠይቅ እያነጋገረ ነው። በሁለት ክፍል በቀረበው ቃለመጠይቃቸውም ፈጽሞ መፈንቅለ መንግስት እንዳታስቡ ሲሉ ተደምጠዋል። ብልጽግና ለመጣል እንዳትሞክሩ በሚልም ፎክረዋል። ትናንት ምሽት በሰጡት ክፍል ሁለት ቃለመጠይቃቸው ደግሞ የአማራ ክልልን ለሚሊሻና ፖሊስ አስረክበን ልንወጣ ነው ብለዋል። ሰውየው ይህ ጦርነት ለእኛ እድል ነበር ሲሉም ተስማምተዋል። የአማራ ክልሉ ጦርነት ውጊያ የተለማመድንበትና አቅማችንን ያጎለበትንበት ነው የሚሉት አለምሸት በከፍተኛ ሁኔታ ጠቅሞናል ሲሉም ተሰምተዋል። እኚህ ሰው ለእኛ እድል ነው ያሉት በርካታ ንጹሐን በድሮን ያለቁበትን፣ ህጻናት የተጨፈጨፉበትን፣ ሴቶች የተደፈሩበትን፣ የክልሉ ተቋማት የወደሙበትን አስከፊ ጦርነት ነው። በአማራ ህዝብ ላይ ወታደራቸውን ተኩስ ማለማመዳቸውን እንደ እድል መቁጠራቸው የግል አቋማቸው ብቻ ሳይሆን የብልጽግናው አገዛዝ ዓላማ ጭምር መሆኑን ደግሞ እነ ሽመልስ አብዲሳ ከዚህ ቀደም በግልጽ መናገራቸው ይታወሳል።
ሰራዊቱ ዋነኛውን ተልእኮውን ይሄ ታጥቆ የሚንቀሳቀሰውን ቡድን በመደምሰሱ ረገድ ግዳጁን እየፈጸመ ያለበት ሁኔታ ነው ያለው። ይህን ተክቶ ግን አካባቢው ማረጋጋት ያለበት በየአካባቢው የተመደበው ሚሊሻና ፖሊስ ነው። ይሄ ከህዝቡ ጋር ሆኖ የየመንደሩን ጸጥታ ራሱ ማስከበር አለበት። መንገዶችን፣ በአካባቢው የሚያልፉ መንገዶችን መቆጣጠር መቻል አለበት። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። ይህን ስናደርግ ግን የአካባቢው ታጣቂ ሚሊሻው፣ ፖሊሱ ኃላፊነቱን መረከብ መቻል አለበት። ስለሆነም አሁን ያለንበት ምዕራፍ ይህንን አስቻይ ሁኔታ በመፍጠር ክልሎቹ በራሳቸው የራሳቸውን ጸጥታ እየተቆጣጠሩ የሚሄዱበት፣ ከነሱ አቅም በላይ የሆነ ግን የተደራጀ የተቧደነ ግን ኃይል ብቅ የሚል ካለ ይህንን ግን መከላከያ እየተሰማራ የሚመታበት፣ ከዛ ባሻገር ግን እኛ ሰራዊታችንን በካምፕ ሰብስበን ወደ ስልጠና የምንገባበት ሁኔታ ነው መፈጠር ያለበት የሚል ነው እያሰብንና እያቀድን እያካሄድን ያለ ነው። ከዚህ አንጻር እንግዲህ ይሳካል፣ ሰራዊታችንም እረፍት ያገኛል ብለን እናስባለን። በእርግጥ ሰራዊታችን አጋጣሚው መጥፎ ቢሆንም በዚህ ውጣ ውረድ በአካል ብቃቱ፣ በተኩስ ብቃቱ፣ በስልታዊ ብቃቱ፣ በግዳጅ አፈጻጸሙ በጣም ጠንክሯል። ይሄ በአንድ በኩል እድል ነው፣ እድል ተፈጥሯል። ሰራዊታችንን ለማጠናከር ጥሩ ተሞክሮ ያገኘ እንዴት መሬትን መጠቀም እንዳለበት፣ እንዴት ስልታዊ እንቅስቃሴ ማድረግ እንዳለበት እንዲካን እድል ሰጥቶታል። ይሄ አጠናክሮናል።
ሐማስና እስራኤል የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተነገረ። ሐማስ የስምምነት ፕሮፖዛሉን መቀበሉን በይፋ ሲያሳውቅ እስራኤልም ይፋ ታደርጋለች ተብሎ እየተጠበቀ ነው። ሁለቱ አካላት ወደ ስምምነት እንዲመጡ አሜሪካ፣ ኳታርና ግብጽ ለበርካታ ሳምንታት ሲሰሩ ነበር ተብሏል። እንደ ዓለም አቀፍ ሚዲያዎች የተኩስ አቁም ስምምነቱ በመጀመሪያ ዙር ለ6 ሳምንታት ይቆያል። ሐማስ 33 ታጋቾችን ለመልቀቅ፣ እስራኤል ደግሞ 1000 የሚጠጉ ፍልስጤማውያንን ለመልቀቅ መስማማቷ በስፋት እየተነገረ ነው። አልአረቢያ አንድ ስማቸው ያልተገለጸ የእስራኤል ባለስልጣንን ዋቢ በማድረግ ሐማስ ለተኩስ አቁም እና ታጋቾችን ለመልቀቅ መስማማቱን ጽፏል። ተመራጩ የአሜሪካ ፕሬዝዳንት ትሩዝ በተባለው የማህበራዊ ሚዲያቸው ላይ ስምምነት ላይ ተደርሷል፣ ሐማስም ታጋቾችን ለመልቀቅ ተስማምቷል፣ ታጋቾች በአጭር ጊዜ ነጻ ይሆናሉ ብለዋል። የሁለቱ ወገኖች ስምምነት ለ15 ወራት የዘለቀውን እጅግ በጣም አስከፊ ጦርነት ያስቆማል ተብሎ ትልቅ ተስፋ ተጥሏል። የስምምነቱን መረጃን የሰሙ ፍልስጤማውያን ጋዛ ውስጥ እያነቡ አደባባይ ወጥተው ደስታቸውን እየገለጹ ነው። ይህ ስምምነት እየተካሄደ በነበረበት ወቅት እስራኤል ጋዛ ቡሬጂ የስደተኞች ካምፕ ላይ በፈጸመችው ጥቃት በርካታ ፍልስጤማውያንን ገድላለች። ባለፉት 15 ወራት በነበረው እጅግ አስከፊ ጦርነት ከ46 ሺህ በላይ ፍልስጤማውያን ሲገደሉ 1200 እስራኤላውያን ተገድለዋል፣ 250 ታግተው ተወስደዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።